አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ። የዘይነብን ረዲየላሁ አንሁ ቀጣዩን ክፍል ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ቆዩ። ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። የአጎቴ ልጅ ሆይ፣ የአልይና የኡማማ አባት ሆይ እንኳን ደህና መጣ ካለች በኋላ በቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄደች። እርሳቸው በዛን ጊዜ የፈጅርን ሰላት ሰግደው ተቀምጠው ሳለ እንዲህ በማለት ጩኸቷን አሰማች። የአቡል አስ 40 ከለላ ሰጥቼዋለሁ። በዚህም ጊዜ ረሱል ሰለላሁ ዐለይሂ ወሰለም ወደ ውጭ ወጥተው እንዲህ አሉ። ሰዎች ሆይ እኔን ሰምታችኋልን? አሉ። አዎ ሰምተናል የአላህ መልእክተኛ በማለት መልስ ሰጡ። የሙሐመድ ነፍስ በእጁ በሆነችው ፈጣሪ እምላለሁ፣ ዛሬ እናንተ የሰማችሁትን ነገር ከመስማት ውጪ ስለዚህ ጉዳይ ቀደም ብዬ አንዳችም የማውቀው ነገር አልነበረኝም። ሙስሊሞች በሌሎች ህዝቦች አንጻር በአንድነት የቆሙ ህዝቦች ናቸው። የፈለገውን ያክል ዝቅተኛ ወይም አነስተኛ ደረጃ ላይ ያለው ቢሆንም ከእነርሱ ውስጥ አንዱ ለሌላው የሰጠው ከለላ ይቀበላል። ስለሆነም እርሷ ከለላ የሰጠችው ሰው ለእኛም ከለላ እንሰጣለን። ይህንን ከተናገሩ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ልጃቸው ዘይነብ ረዲየላሁ አንሁ ቤት በመሄድ እንዲህ አሏት፣ ለእርሱ መልካም ሁኝለት፣ ለእርሱ መልካም ሁኝለት ሁኒለት ግን እርሱ ላንቺ ሆኖም ግን እርሱ ላንቺ የተፈቀደ ወይም ሐላል ስላልሆነ ብቻሽን ከእርሱ ጋር አትሁኚ በማለት ረሱል ሰለም ነገሯት። ዘይነብ ረዲየላሁ አንሁ የአቡል አስን ንብረት ይመልሱላት ዘንድ ለአባቷ ጥያቄ አቀረበች። በዚያን መሰረት ረሱል ሰለላሁ ዐለይሂ ወሰለም ወደ ሰሃቦቻቸው ዘንድ በመሄድ እንዲህ አሏቸው፣ ይህ ንብረት የማረካችሁ ሰው በሚገባ ታውቁታላችሁ። እኔ ንብረቱ እንዲመለስለት እፈልጋለሁ። ሆኖም ግን እናንተ እንዲያ እንዲሆን የማትፈቅዱ ካልሆነ ንብረቱ እንድትጠቀሙበት የሰጣችሁ አላህ ነው። በዚህም ጊዜ የአላህ መልእክተኛ ሆይ ንብረቱ እንዲመለስለት እንፈልጋለን አሉ። ንብረቱም ይህንን በመሰለ ሁኔታ በእጁ ያስገባው አቡልዓስ ወደ ዘይነብ በመሄድ ከተሰናበታት በኋላ ወደ መካ ፊቱን አዞረ። ከዛም ሙሉ በሙሉ ከንብረቱ ጋር መካ እንደደረሰ ከሰዎች የወሰደውን ገንዘብ በሙሉ አከፋፍሎ አጠናቀቀ። ያንን ካደረገ በኋላ ቆሞ እንዲህ በማለት ጮኸ። የቁረይሽ ሰዎች ሆይ፣ የቁረይሽ ሰዎች ሆይ፣ እኔን ከመካከላችሁ በዕዳ የሚጠይቅ አለን? እነርሱም በፍጹም አንተ ታማኝና ቸር ወንድማችን ነህ አሉት። በዚህም ጊዜ አቡልዓስ እንዲህ ሲል ተደመጠ። ከአላህ በቀር የሚመለክ ጌታ እንደሌለና ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን መሰክራለሁ። በአላህ ይሁንብኝ፣ ቀደም ብዬ እስልምናን ለመቀበል ፈልጌ ነበረ። ሆኖም ግን እንደዛ እንዲያደርግ የእኛን ንብረት እንደፈለገ ለማድረግ እንዲመቸው ነው ማለታችሁን በመፍራት ሳላደርገው ቀርቻለሁ አላቸው። አሁን ግን አላህ ለእናንተ ንብረት እንዲመልስ ፈቅዶ ስለሆነ እስልምናን ተቀብያለሁ። በዚህ አኳኋን አቡልአስ ከሙስሊሙ ኡማ ጋር ለመቀላቀል ወደ መዲና አቀና። እዛም እንደደረሰ ረሱል ሰለላሁ ዐለይሂ ወሰለም ዘይነብን በሚስትነት መልሰው አስረከቡት። ተጓዳኞቹ በአላህ ፍቃድና ብርሃን ሆነው በእምነት ጥላ ስር ሆነው ደስታ የተሞላ ትዳርን ጊዜ በመምራት ቀጠሉ። ይህ ከሆነ ከአንድ ዓመት በኋላ ከመካ ስትነሳ ከሃዲዎች ባደረሱባት አደጋ ምክንያት ተፈጥሮባት የነበረው የማህፀን ችግር ሰበብ ህመም አገርሽቶ ለሞት አበቃት። አቡልዓስ በሁኔታው በጣም በማዘኑ በቀብሯ የተገኙትን ሁሉ በእንባ ራጫቸው። ረሱል ሰለላሁ ዐለይሂ ወሰለም የበኩር ልጃቸውን ሊሰናበቱ ግድ በመሆኑ ወደ አስክሬኑ ቀርበው ሴቶች ለ3 ጊዜ ወይም ለ5 ጊዜ እንዲያጥቧት፣ በመጨረሻውም ትጥበት ጣፋጭ ሽታ ያለውን በኹር ወይም ከፉር እንዲጨምሩበትና ያንን እንዲያጠናቀቁ እንዲነግሯቸው አዘዟቸው።
ከዚያም በኋላ ሰግደው ቀበሯት። አላህ ስብሓነሁ ወተዓላ ለዘይነብ ይዘንላት። ይህንን ይመስል ነበረ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።